ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ዛሬ ስለ ቤተሰቤ፣ ስለ ግል ህይወቴ አውርቼ አላውቅም። አሁን ስለ ቤተሰቤ እስከ ዛሬ አለማውራቴ የተጎዳሁበት፣ በጣም ክፍተት የፈጠርኩበት ሁኔታ እንዳለ አጋጥሞኛል። That's why ለዛም ነው አሁን mention አድርጌ የተናገርኩት ነገር serious ም ስለሆነ ነው። እዚህ ጋር አያይዤ መናገር የምፈልገው እኔን ወክሎ ማንም ሰው ፊት ሊቀርብ አይችልም። እኔን ኢሳምን present ማድረግ የሚችለው ኢሳም ብቻ ነው። ይሄ በደንብ ትኩረት ሰጥቶ ሊታሰብበት ይገባል። ምንም አይነት social media ላይ ምንም account የለኝም። የሚገርም የሚያስቅ ነገር እዚህ ውስጥ የኔን ድምፅ አስመስሎ ከሚያወሩ ሰዎችም ጋር አውርቻለሁ። ኢሳም ነኝ እያሉ ይመስላል። ከመሊካ ጋር እሷ እንደውም የተበሳጨች ነበር። ዘና ብሎ ነው የሚያወሩት። አንድ ሁለት ሰው አጋጥሞ አንድ ሰው ሁለት ሰው ያጋጥመኛል፣ አንድ ሰው እሱ አጋጥሞታል። እና ይሄ በጣም ሰውን ግራ ያጋባል። ሁለተኛ አንተም ራስን ያልገለጽክበት ሁኔታ ክፍተት እንዳለ ይሰማ። ወደፊት እንትን ማድረግ ሲጠበቅብኝ ራሴ ራሴን account ይሄ ይሄ እኔ ነው ብዬ ኢንሻአላህ ከ724 ከቻናሉ ጋርም በተገናኘ የምንገልጽበት መንገድ ይኖራል። ስለዚህ ለውድ ተመልካቾቻችን፣ አድማጭ ተመልካቾቻችን በግልጽ መንገር ያለብኝ እነዚህን point ኦች ናቸው። ምንም አይነት ቲዩብም ይሁን ምንም አይነት ፌስቡክ ምንም አይነት account የለኝም። Personal ስልኬ እንኳን ብዙ ሰው አያውቀውም እና ይሄ ሁሉም ሰው ማወቅ አለበት። ከዛኛው ከመጀመሪያው ንግግር ለሶስተኛ ጊዜ መድገም የፈለግኩት የግል ህይወት ታሪኬን personal ነገሬን ባለመናገሬ ዋጋ ከፍያለሁ። በቃ እንደዛ መሆን የለበትም። ሀቅ ሀቅ ነው። ሁሉም በቦታው መቆም መቻል አለበት እና ለዛሬ የምለው ይሄ ነው። አስፈላጊ ሲሆን ባስፈለገ ሰዓት ስለ ሁሉም ነገር ሚዲያ ላይ መተን ማውራት የምንችልበት ሁኔታዎች ይኖራሉ።
በጣም አመሰግናለሁ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ዛሬ ለየት ባለ መረጃ ቀርበናል። ከኛ ጋር ቆዩም። የተከበራችሁ የኢትዮጵያ ሕዝቦች ሆይ፣ በባልና በሚስት መሀል ያለውን እውነታ ባለቤቶቹና ፈጣሪ ብቻ ነው የሚያውቀው። እኛ እውነታውን ከሁለቱም ወገን እስካልሰማን ድረስ ለፍርድ አንቸኩል። በኢሳም ሀበሻና በቀድሞ ሚስቱ ፎዚያ መካከል ግጭት መነሳቱን ተከትሎ የተሰጡ አስተያየቶችን ይዘንላችሁ ቀርበናል። ተከታተሉን። ኢሳም ሀበሻ ምርጥ ወንድሜም ወዳጄም ነው። ያለበትንና የነበረበትን ህይወት በቅርበት አውቀዋለሁ። ጋዜጠኛና አክቲቪስት ሙሃጅሩ የሰጠው አስተያየት የ18 ዓመት ዝናና ስኬትን ነገር ግን ደግሞ የተሳካና ፈጽሞ የተበላሸ ህይወትን እርግፍ አድርጎ ትቶ ተጸጽቶ ወስኖ ወደ አላህ መመለስ ትልቅ ወኔና ቁርጠኝነትን ይጠይቃል፣ ጀግና መሆንንም ጭምር። ኢሳም ኢስላማዊ ፊልም በቃኝ ብሎ ሲያቆም በእርሱ ምክንያት ቢዝነስ የሚጋሩ ሰዎችን ብቻ ሳይሆን የተንጫጩትና ድንጋይ የነከሱት የቅርብ ባለቤቱና እህቱም ጭምር ነበሩ። ሚዲያ ላይ ወጥተው ፊልም በማቆሙ ተደስተናል ያሉት ነጭ ውሸት ነው። እንደውም ፊልም በማቆሙ እንደ ጠላት ነበር እየተሰለጡበት። ምክንያታቸው ደግሞ ኢሳም በእሳት እየነደደ አላህ ጋር ተጣልቶ ገንዘብ እያመጣ እነሱን ዘና ብሎ ለመኖር ያላቸው መረን የለቀቀ ምኞትና ፍላጎት ነው። ለመሆኑ 18 ዓመት ሙሉ በዓለማዊ ፊልም አጅነቢ ሴቶች ጋር ሆኖ ሰርቶ ገንዘብ ሲያመጣ ታላቅ ነኝ ያለችው እህት የት ነበረች? ተው ብላው ነበር? ወደ አላህ ተመለስ ብላው ነበር? ያመጣኸውን ገንዘብ አልቀበልም ብላው ነበር ወይ? ፈጽሞ አላለችም ነበር። እንደውም በተቃራኒው ነበር። ሌላው ደግሞ ኢሳም ዚና ቢሰራና ዝናና ክብሩን ተጠቅሞ ለጋ ልጃገረዶችን ቢያማግጥ እንደዚህ አጀንዳ ይሆን ነበር? ሚዲያዎችስ ይዘምቱበት ነበር? ፈጽሞ አያደርጉትም። ምክንያቱም በአዲስ አበባ ጎዳናዎች ላይ የ18 ዓመት ለጋ ልጃገረዶችን በገንዘብ እየገዙ የሚማግጡ sugar daddy ዎች ወይም አዛውንቶች መኖራቸው በግልጽ የሚታይ ሀቅ ነውና። ሚስቱን የቀረባት ሚዲያስ የማን ነው? ይቅርታ፣ ሚስቱን ያቀረባት ሚዲያስ የማን ነው? ከዚህ በፊት ምን ሲሰራ ነበር? ለምን የኢሳምን ሚስት አፈላልገው ከደሴ ድረስ አስመጧት? ይህ ራሱን የቻለ ጥያቄ የሚጭር ጉዳይ ነው። ለምንስ ሚስቱን ፈታ? ሀያ አድርጎ ያልተናገረው ጉድና ነውርስ የለም ወይ? ልጆቹስ ኑሯቸው እንዴት ነበር? ምን አይነት ነውር ነበር ሲመለከቱ የኖሩት? ኢንሻአላህ ኢዱ ይውጣና በሰፊው እመለስበታለሁ። ይህን ያለን አክቲቪስትና ጋዜጠኛ ሙሃጅሩ ሙሐመድ ነው። ስላዳመጣችሁን እናመሰግናለን። ተጨማሪ አስተያየት ከራሱ ከኢሳም አንደበት። ማንም ሰው ደግሶ ይጋባል እንጂ ደግሶ አይፋታም። ኢሳም ከቀድሞ ሚስቱ ጋር አንድ ጣራ ስር ሆኖም ግን ከተለያየ ቆይቷል። ተለያይቶም እናቱ ጋር ብዙ ጊዜ አሳልፏል። ባልና ሚስቱ ልጆች ኖራቸውም አልኖራቸውም ሊለያዩ ይችላሉ። ኢሳም ከዚህ ቀደም አገባም አላገባም ልጅ ኖረውም አልኖረውም ሌላ ሴት የማግባት መብቱን የሚነፍገው ሰማያዊም ሆነ ዓለማዊ ሕግ የለም። አቅም እስካለው ድረስ ልጆቹን የመርዳት ኃላፊነት አለበት። ወንድ ልጅ በእድሜ የምትበልጠውን ሴት ማግባት ነውር አይደለም። ከዚህ ቀደም የነበረችው ሚስቱ ቆንጆ ስለሆነች የአሁኗ ቆንጆ አይደለችም ብሎ ለመጃጃል መሞከር ስግጠት ነው። የኢሳም እህት የኢሳም ማግባት ሳይሆን በእድሜ የምትበልጠውን ማግባቱና ለቤተሰብ አለማሳወቁ ነው ያበሸቃት የሚመስለው። ኢሳም ወንድ ልጅ ነው። ለማንም ሳያሳውቅ የማንንም ፍቃድ ሳይጠይቅ የማግባት መብት አለው። ኢሳም አገባ እንጂ ወንጀል አልሰራም። ከቀድሞ ሚስት ጋር ተለያይቶም ሌላ ማግባት ያለ የነበረ ወደፊትም የሚኖር ነገር ነው። ትልቁ ሚስጥር ኢሳምንና የቀድሞ ባለቤቱን እንዲለያዩ ያደረጋቸው ምክንያት ነው። ይህን ባላወቅንበት ሂደት ለፍርድ መቸኮልም አግባብ አይሆንም። ከዛ በዘለለም ኢሳም ላይ እንቧ ከረዩ ማለት የግለሰብን መብት ካለማወቅ የሚመጣ አሊያም የቀድሞ ሚስቱን የንግግር ዘዬ ከማለት ከማየት የመጣ የማዘን ስሜት ያስከተለው ጊዜያዊ ስሜት ይሆናል። በእውነቱ ታሳዝናለችም። ልጅቷ ከትዳሩ ከተለያየ በኋላ እንጂ ያገባችው ከትዳሩ አፋታ አላገባችውም። ቆንጆ ቢያገባ ሁሉም ሴቶች በተፈጥሮ ቆንጆ ከመሆናቸው ጋር ቁንጅና አይቶ ነው። በእድሜ አነስ ያለች ቢያገባም ትንሽ ፈልጎ ነው ከማለት አትቦዝኑም ነበር። በተረፈ ለሁሉም መልካም ሕይወት ይስጥልን። አክቲቪስት ኢልያስ ባባ የሰጠው አስተያየት። አሁን ደግሞ ሀላዋ የሙስሊሞች ልሳን በኢሳም ጉዳይ የሰጡት አስተያየት የተሳከረና ፈጽሞ የተበላሸ ሕይወትን እርግፍ አድርጎ ትቶ ወደ አላህ ጠቅልሎ መመለሱ ያንገበገባቸው የኢስላም ጠላት የሆኑ ሚዲያዎች ሙስሊሙ ዘንድ እንዲጠላ የኢሳምን ሚስት አፈላልገው ከደሴ ድረስ አስመጧት። ለእሷ መልካም አስበው ይመስሏችኋልን? ከላ ወላሂ ፈጽሞ ሙስሊም ለሆነ ሰው መልካምን አያስቡም። ይህ ራሱን የቻለ ጥያቄ የሚጭር ጉዳይ ነው። ከመፍረዳችሁ በፊት ቆም ብላችሁ አስቡ። ይህ ሚዲያ ሙስሊም ጠል የሆነ የአጼዎችን ስርዓት ናፋቂ ሚዲያ ነው። ወንድማችሁን ለካፊር አሳልፋችሁ አትስጡ። ለምን ሚስቱን ፈታ? ሀያ አድርጎ ያልተናገረው ጉድና ነውርስ ይኖር ይሆን? ልጆቹስ ምን አይነት ነውር ነበር ሲመለከቱ የኖሩት? ከአፋችን በምናወጣውን comment ላይ በምንጽፈው አንድ ቃል ምክንያት ወደ ጀሀነም እሳት እንደምንምዘገዘግ እንጠንቀቅ። ሀላዋ የሙስሊሞች ልሳን፣ ኢኽላስ፣ ታማኝነት፣ ትጋት፣ ስኬት።
እኔ መልካም አባት ለመሆን እሞክራለሁ። ተለያይተህ ልትለያይ አትችልም። ልጅ አለ እና በተቻለ መጠን ነገሮችን አላህን ፈርተህ በተረጋጋ ስሜት ብታይ ያ ነው የሚመስለኝ ያለውና አንተ ቅደም ለጠየከኝ of course ከአመት ከ6 ወር ማን አመት ከ6 ወር በላይ ከቤት ወጥቻለሁ የለውም። In fact ነጩ እሱ ነው ሐቁ ማለት ነው። ከዛ በፊት 2 ወር አጠቃላይ እኮ 3 አመት ከ6 ወር ተለያይተናል ማለት ነው። አሁን ይሄንን ማውራት የተገደድኩበት ምክንያት አለም ብዬ ያለፍኩት reason አለኝ። አንተ ዝም ስትል አንተ ውስጥ ሐቅ የለም ማለት አይደለም። አንተ ዝም ስትል ዝም በማለት ውስጥ የአላህን ነገር ያስቀደምከው ነገር ይኖራል እንጂ ዝም ያለ ውሃ ውስጥ የሆነ ነገር የለም ብለህ አትጠርጥር አለ።
እና ምንም እኮ የሚካበድ ነገር የለውም። ማንኛውም ሰው ተጋብቶ እንደሚለያየው ተጋብተን ተለያይተናል። ከዚህ ያለፈ መሪውስ የለም። እንትን ነው፣ ስትግባባ ነው። አንተ ፈቃደኛ ስለሆንክ ወይም አንተ ስለተመቸ ብቻ ሚስት ይመቻታል ማለት አይደለም። ሁለተኛ ይሄን issue ደግሞ
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኙ።